የኦሮሞ ነጻነት ሰራዊት የምዕራብ ኦሮሚያ ዞን አዛዥ ኩምሳ ድሪባ በድምፃዊ ሀጫሉ ሁንዴሳ ግድያም ሆነ ኢትዮጵያ ውስጥ በተለያዩ አካባቢዎች በሰላማዊ ዜጎች ላይ ለደረሰው ጥቃት ተጠያቂ አይደለሁም አለ። ጃልመሮ ከአሜሪካ ድምጽ ጋር ባደረገው ቃለ ምልልስ ድምፃዊ ሀጫሉ ስልጣን ላይ ካሉት መሪዎች ይልቅ ለኦሮሞ ነጻነት ጦር የቀረበ ነበር ሲል ተቃውሞ ቢኖረው እንኳን እርሱን ልንገል የምንችልበት ምክንያት የለም ብሏል። አያይዞም መሳሪያ ከታጠቀው ኃይል ጋር ጦርነት ላይ ብንሆንም ሰላማዊ ዜጎች ላይ ግን በፍጹም ጥቃት አናደርስም ብሏል። ሰላማዊ ዜጎችን ከጥቃት የመከላከል ተግባር ደግሞ የመንግስት ነው ሲልም አክሏል። ጽዮን ግርማ ነች ያነጋገረችው።
በጣም አመሰግናለሁ። ኩምሳ ድሪባ ወይም ደግሞ በቅጽል ስምህ ጃል መሮ ነው የምትባለው። ኢትዮጵያ ነው ያለኸው፣ ምክንያቱም በኢትዮጵያ ቁጥር ነው ደውዬ ያገኘውህ። ከራስህ አንደበት እንስማ። ትጥቅ ትግል እንቅስቃሴ የምታደርገው የት አካባቢ ነው?
ጽዮን፣ ይሄ ነገር እንኳ አንቺን የሚመለከት አይመስለኝም። ኢትዮጵያ Security Agency ስራ መሰለኝ እኔ ያለሁበትን ቦታ ፈልጎ ማግኘት። ግን አንቺ እንዳልሽው በኢትዮጵያ ቁጥር ነው የደወልሽልኝ። ኢትዮጵያ ውስጥ ነው ያለሁት። የት የሚለውን specific ቦታ ግን መግለጽ አይገባኝም።
በእርግጥ እንዳልከው የቦታ ያለህበትን ቦታ ምናልባት ፖሊስ ፈልጎ የማግኘት የፖሊስ ስራ ሊሆን ይችላል። የእኔ ጥያቄ ግን ያለህበትን ቦታ ለመጠየቅ ለማወቅ የፈለግኩት በኢትዮጵያ መንግስት በኩል የምትከሰሱባቸው በሰዎች ሕይወት ላይ ጉዳት በማድረስ፣ በንብረት ላይ ጉዳት በማድረስ የምትከሰሱባቸው ቦታዎች አሉ። ያንን መነሻ ለማድረግ ለዛ ጥያቄ በትክክል በየትኛው በኩል ይመለከታችኋል፣ የትኛው አይመለከታችሁም የሚል መነሻ ጥያቄ ለማምጣት የቆሙበትን ቦታ አይደለም የጠየቅኩት። እንቅስቃሴ የምታደርጉት በየትኛው አካባቢ ነው?
የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው ቦታዎች በደቡብ፣ በምዕራብ፣ በሰሜን እምብርት አካባቢ ማለት ወደ አዲስ አበባ የሚጠጋ አካባቢ መሀል ሀገር የምንለው ማለት ነው። እንዲሁም ወደ ምስራቅ አካባቢ ይንቀሳቀሳል። በአጠቃላይ ኦሮሚያ ውስጥ የኦሮሞ ነጻነት ሰራዊት የማይንቀሳቀስበት ቦታ በጣም ኢምንት ነው። ስለዚህ በአጠቃላይ በኦሮሚያ ውስጥ እንቀሳቀሳለን ለማለት ይቻላል።
ስለዚህ እነዚህ አሁን እንንቀሳቀስባቸዋለን ያልካቸውን አካባቢዎች በአንተ የጦር መሪነት የሚንቀሳቀሱ ናቸው ወይስ የተለያየ የጦር መሪዎች አሏቸው?
በየአቅጣጫው የጠቀስኩልሽ ማለቴ ደቡብ፣ ምስራቅ፣ ሰሜን እንደዚህ የራሱ የሆነ የዛ ቀጠና የጦር መሪ ይኖረዋል። ለምሳሌ እኔ በምዕራብ በኩል ያለውን ነው የምመራ። ይህን ሁሉ ደግሞ በአንድ ላይ አንድ command ስር ነው የሚተዳደረው። ያንን ደግሞ የሚመራው ጃልጎልቻ ቴንግ የሚባል የደቡብ አካባቢ የኦሮሞ ነጻነት ሰራዊት እንቅስቃሴን የሚመራው እሱ ነው። በእንደዛ ብትረጂ ቆንጆ ነው፣ ችግር የለውም።
ከተማ ያለው ብሔራዊ ምርጫ ቦርድ ፈቃድ አውጥቶ ከሚንቀሳቀሰው በነ አቶ ዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ጋር ሙሉ ለሙሉ የተለያየ ነው ማለት ነው።
ማንም ሰው እንደሚያውቀው አንድ ድርጅት ነው የነበረው፣ የኦሮሞ ነጻነት ግንባር። የኦሮሞ ነጻነት ሰራዊት ደግሞ ግንባሩ ሰራዊት ነው የነበረው። ግን ግንባሩ በሰላማዊ መንገድ ትግል አደርጋለሁ ብሎ ወደ ሀገር መመለሱ እናውቃለን። ወደ ሀገር ሲመለስ ደግሞ የኛ አካሄድ በማይፈቅደው መልኩ ነው የተመለሱትና በዛ ምክንያት አለመግባባቶች ነበሩ። አለመግባባቶች ብቻ ሳይሆኑ ይህ ድርጅት ሀገር ውስጥ ሲመለስ እኛን መምራት የማይችልበት ደረጃ ነው የደረሰና ስለዚህ የራሳችንን መንገድ መፈለግ ነበረብን። በዛ ነው የኦሮሞ ነጻነት ግንባርን አመራርነት እና ለእነሱ ሪፖርት ማድረግ ከእነሱም ደግሞ ባር የምናደርገው ነገሮች የሚሰጡንን ላለመቀበል ሲያስቸግረን ይሄንን አድርገናል። ይሄ እውነት ነው። የራሳችን የሆነ ኮማንድ እና የራሳችን የሆነ መሪ አለን። እንደገለጽኩልሽ የደቡብ መሪ በአጠቃላይ የሚመራ እሱ ነው። ስለዚህ ከነሱ ጋር ምንም አይነት ግንኙነትም የለንም። ስለዚህ ይሄ ድርጅት ተለያይቷል ማለት ነው።
በጠቀሱልኝ ቦታዎች የኢትዮጵያ አካባቢዎች ወደ ከተሞቹ ስትገቡ ምን አይነት የትግል እንቅስቃሴ ነው የምታካሂዱት?
ምንም አይነት ምስጢር የለውም። የትጥቅ ትግል ነው የምናካሂደው። ትጥቅ ትግል እያካሄድን ነው ያለነው። ኦሮሞ ነጻነት ግንባር በሰላማዊ መንገድ ይሄን አካሂዳለሁ ብሎ ሲገባም እኛ ያ ትክክል አለመሆኑና ኢትዮጵያ ውስጥ ያለው ሁኔታ ያንን ስለማይፈቅድ ከዛ ተነጥለን የቀረን ስለዚህ በትጥቅ ትግል በጠመንጃ አፈሙዝ ከሚዋጋን ጋር ነው እየተዋጋን ያለ።
በትጥቅ ትግል ካላችሁ በተለይ ደግሞ በኢትዮጵያ የሚገኙ ሰላማዊ ዜጎችን በሰላማዊ ሁኔታ ታገሉ ወይም ደግሞ ድጋፋቸውን በስልጣን ላይ ላለው መንግስት የሚሰጡ ሰዎች ላይ ጥቃት እንደምትፈጽሙ የኢትዮጵያ መንግስት ደጋግሞ ይከሳችኋል። ከሱ አንዱ በቅርቡ በተተኮሰ ጥይት ህይወቱ ያለፈው ድምፃዊ ሀጫሉ ሁንዴሳ ነው። በዛ ውስጥ በጥርጣሬ የተያዙትና በመንግስት ቁጥጥር ስር የሚገኙት ተጠርጣሪዎች ኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ጦር ወቦ ያሰማራቸው እንደሆኑ በእምነት ክህደት ቃላቸው መስጠታቸውን የፌዴራል ጠቅላይ አቃቢ ሕግም ገልጿል። ስለዚህ ከእንቅስቃሴዎቻችሁ አንዱ ከምታረጓቸው ትግሎች አንዱ ይሄ ነው ማለት ነው።
ይሁን መጀመሪያ ኢትዮጵያ ውስጥ መንግስት የሚባል የለም። ኢትዮጵያ ያለችበት ችግር ውስጥ የገባችው እነኚህ state mafias እንደነ ማፊያ ካፓስ እንደነ ኬንያ ውስጥ ያሉ ሙንጉኪስ ያሉት ቡድን ነው ኢትዮጵያን እያስተዳደረ ያለው። መንግስት ክስ ያቀርባል በምትል ይሄ ስህተት ነው። መንግስት የለም። በሁለተኛ ደረጃ ኦነግ ሸኔ የሚባል እኔ እስከማውቀው በትጥቅ ትግል የሚሆን ሀገር ውስጥ ያሉት እና ኦፌኮ፣ ኦነግ ራሱ ሌሎችም ብሔር ብሔረሰቦች ወክሎ ያሉት ፓርቲዎች ኦነግ ሸኔ የሚባል ስም ያለው ሰምቼ አላውቅም። ስለዚህ አንደኛ መንግስት የለም። ያሉት ቡድኖች ማፊያዎች ደግሞ የሚከሱ ሸኔ የሚባል ድርጅት የለም። ለጠየቅሽኝ ጥያቄ ለህዝቡ ግልጽ እንዲሆን ሃጫሉ ሁንዴሳ የተገደለው በኦሮሞ ነጻነት ሰራዊት አይደለም። የኦሮሞ ነጻነት ሰራዊት ሃጫሉን አይገለውም። የኦሮሞ ነጻነት ሰራዊት አይደለምና ሌላም ሰው ህሊና ያለው ኢትዮጵያዊ ይሁን የሌላ ሀገርም ዜጋ ይሁን ብቻ ሰው የሆነና ጭንቅላቱ የሚሰራ ሃጫሉን አይገለውም። በሌላ መልኩ ደግሞ እኛ እየተዋጋን ያለነው ታጥቆ የሚንቀሳቀስ እኛ በምንቀሳቀስበት ቦታ ተሰማርቶ ሰላማዊ ዜጎችን የሚገድል ከወታደራዊ ኃይል ጋር ወታደራዊ ፍልሚያ ነው የምናካሂደው። ሰላማዊ ሰዎችን አንገላቸው። ይታወቃል፣ ህዝብ ያውቃል፣ ሚዲያ ያውቃል፣ ዓለም ያውቃል። እንደዛ ብናደርግ የኦሮሞ ነጻነት ሰራዊት ይህን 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 ያደርጋል ይባላል እና ህዝብ ራሱ ይጠላዋል፣ መንቀሳቀስ አይችልም። መንግስት የሚባለውን ሌላ ሌላ ተይና ወታደራዊ ትግል ተይና አንድ ምሽት ማደር አንችልም። ህዝባችን በዚህ አይነት ነገር ብናካሂድ ማለት ለምሳሌ የኢትዮጵያ መንግስት ብዙ ግድያዎች ይካሄዳሉ። ኢትዮጵያ ውስጥ ለሁሉም መብት አለኝ፣ መረጃ አለኝ፣ ለህዝብ ይፋ አደርጋለሁ ይላል። ከዛ በያዙት ሚዲያ ላይ እንደዚህ እንደዚህ አይነት ተደርጓል፣ ጥናቱን አካሂደን ከጨረስን በኋላ ለህዝብ ይፋ እናደርጋለን ተብሎ ተድበስብሶ በዛው ይቀራል። በአማራ ክልል የተደረጉ ግድያዎች፣ አዲስ አበባ ውስጥ የተደረጉ ግድያዎች፣ በደቡብ እንደዚሁም ሌሎች ሌሎች ቦታዎች የሚደረጉ ግድያዎች እስካሁን አንድም ነገር መልስ አልተገኘለትም። አገሪቷ ነፃ የሆነ ተቋም የላትም። ነፃ ፖሊስ፣ ነፃ ፍርድ ቤት፣ ነፃ እንደዚህ አይነት ነገር በሌለበት ሀገር እንደዚህ አይነት ግድያ ሲፈጸም፣ ዝርፊያ ሲፈጸም፣ ብዙ ነገሮች ሲፈጸሙ ምንም አይነት በቂ መረጃ በሌለበት ሀገር ይህንን መንግስት ነኝ ባይ ብቻ ከሚከስሽ እውነት ሊወጣ አይችልም። ህዝቡን ታፍኖ ያለበት ምክንያት ይሄ ነው። ኢትዮጵያ ውስጥ ተደጋጋሚ ነገሮች እየተመላለሱ የሚነሱበት ምክንያት የሚያመን ቦታ ለሚያመን በሽታ መድኃኒት አለማግኘታችን ይሄ ነው እየተካሄደ ያለውና በሃጫሉ ግድያ ውስጥ ምንም እጃችን የለበትም። በሌሎችም ሲቪሊያን ላይ እንደዚያ
በመጀመሪያ መንግስት ኢትዮጵያ ውስጥ ህጋዊ መንግስት የለም ላልከው ኢትዮጵያ ውስጥ መንግስት አለ፣ የፌዴራል መንግስት አለ፣ የክልል መንግስታት አሉ። በፌዴራል
የለም ሲሆን ኢትዮጵያ ውስጥ ህዝብ የመረጠው መንግስት የለም። ኢትዮጵያ ውስጥ የነበረው EPRDF ወይ ደግሞ ኢህአዴግ የሚባለው ነበር። ያ በህዝብ ትግል ተበታትኗል። በህዝብ ትግል ሲበታተን ህዝብ ፍላጎት እንደዚህ አይነት መንግስት ይዋቀርልን ተብሎ የተዋቀረ መንግስት የለም።
ጥያቄን አልጨረስኩትም ነበረ፣ አቋርጠኝ ነው። ኢትዮጵያ ውስጥ የህዝብ ተወካዮች ምክር ቤት 547 መቀመጫዎች ያሉት የህዝብ ተወካዮች ምክር ቤት አለ፣ የፌዴሬሽን ምክር ቤት አለ፣ ተቋማት አሉ፣ የመንግስታዊ ስርዓት አለ፣ መንግስት አለ። አገር ያለው መንግስት ስላለ ነው። ስለዚህ በግሎት ይህንን አቋም ማራመድ ይችላሉ። እንደ መንግስት ግን መንግስት የሚባል ኢትዮጵያ ውስጥ ስላለ መንግስት በሚለው እንነጋገራለን። በግሎት ግን ይህንን አቋም ማራመድ ይችላሉ። ሁለተኛው የኦነግ ሸኔ የሚባለውን ነገር አናቅም ብለዋል። በእኛ በኩል የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነርን ይህን ጥያቄ ጠይቀናቸው ነበረ። የኦነግ ሸኔና አባ ቶርቤ ብለው የሚጠሯቸው ከኦነግ የጦር ክንፍ የተገነጠለና በጫካ ሆኖ የሚዋጋው ነው ብለው ለይተው ይናገራሉ። አሁን ደግሞ ፌዴራል ጠቅላይ አቃቤ ሕግ አዳነች አቤቤ ለአፋን ኦሮሞ በሰጡት ቃለ ምልልስ የኦሮሞ ነጻነት ጦር ወይም ወቦ ተጠያቂ እንደሆነ ካገኘነው ምስክር ቃል፣ የእምነት ክህደት ቃል ያገኘነው እሱን ያመላክታል ስላሉ በቀጥታ አሁን እኛ የምንመራው ነው ያሉትን ታሳቢ አድርገው ተናግረዋል፣ በግልጽ አስቀምጠዋል። ስለዚህ እናንተን ነው ማለት ነው ተጠያቂ የሚያደርጉት። ከዛ አንጻር ነው እኛም እናንተን ልንጠይቃችሁ የመጣ ነው። ስለዚህ አሁን እርስዎ የሚሉት ድምፃዊ ሃጫሉ ሁንዴሳን በመግደል ውስጥ የለንበትም ነው። እነሱ ደግሞ በእጃችን የያዝነው ተጠርጣሪ እሱን አመላክቶናል፣ የድምጽ ማስረጃ አለን፣ የስልክም የመልእክት ማስረጃ አለን እያሉ ነው።
ሲሆን በዚህ ላይ መንግስት አለ የለም እኛ ሸኔንን አይደለንም በሚል ሰዓታችን ባንገል ይሻላል። ለጠየቅሽኝ ጥያቄ ብቻ መልስ ልስጥና የኦሮሞ ነጻነት ሰራዊት ነኝ ብሎ የሃጫሉ ስልክ ላይ ደውሎ ማስፈራሪያና ዛቻ አካሂዶበታል ተብሎ የተነገረው በጣም ቀላል ነገር እኮ ነው። ድምፁ ከሃጫሉ ጋር ያደረገው ንግግር ለህዝብ ይፋ ያድርጉት። በጣም ቀላል። ሰውየው ደግሞ ማን ነው? መልእክቱን ወይ ደግሞ ትዕዛዙን የሰጠው ሰው ማን ነው? ይሄንንም ለህዝብ ግልጽ ያድርጉ። ነፃና ገለልተኛ ወገን ይሄንን የሚያጣራ አካል ይቋቋም። በጣም ቀላል ነገር። አለኝ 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 መረጃ አለኝ ባሉት ብቻ አይደለም እኮ ይሄ ነገር ሊያልቅና እውነት ሊወጣ የሚችለው። የኦሮሞ ነጻነት ሰራዊት ሃጫሉን ገለዋል አሉ። እኛ አልገደልንም እያልን ነው። ይህንን የሚያጣራ ገለልተኛ አካል ተቋቁሞ ማጣራት ይችላል። የሃጫሉ ሁንዴሳ ስልክ በእጃችን ነው ያለው። ከዛ ብዙ መረጃዎች አግኝተናል እያሉ አይደለም ሲሆን ሃጫሉ ሁንዴሳ ከኦሮሞ ሚዲያ ኔትወርክ ጉዮ ዋሪዮ ጋር ያደረገ interview ተቋርጦ እሱ የኦሮሞ ነጻነት ሰራዊት እያስፈራራኝ ነው ምናምን ያለው ተቋርጦ ቀርቶ አግኝተናል ብለው ነበር። ያንንም ያቅርቡ። ጉዮ ዋሪዮ ግን ለቢቢሲ አፋን ኦሮሞ interview አድርጎ እንደዛ አይነት threat ከኦሮሞ ነጻነት ሰራዊት ይደርስብኛል የሚል ሃጫሉ ሁንዴሳ ከኔ ጋር interview አላደረገም ብሏል።
በሰጠው ቃለ ምልልስ ላይ፣ በአፋን ኦሮሞም በሰጠው ቃለ ምልልስ ላይ ትጥቅ ትግል ላይ ደስተኛ እንዳልሆነ፣ በተለይ ኦሮሞ ኦሮሞን መግደሉ በጣም እንደሚያመው ተናግሯል። ከዚህ በላይ ሞት የለም ይላል። ስለዚህ በትክክል እናንተ የምታራምዱትን አቋም እንደማይደግፍ ማሳያዎች የሆኑ ቃለ ምልልሶች ናቸው። ይበልጡንም እንዳውም ለውጥ አለ፣ ነጻነት አለ፣ አሁን የተሻለ ጊዜ ነው የሚሉ ማሳያዎች ያሉት ቃለ ምልልስ ነው እዛ ላይ ሲሰጥ የነበረው።
ሃጫሉ እኮ ሃጫሉ ብቻም ደግሞ አይደለም፣ ብሎም ቢሆን ሃጫሉ ብቻ አይደለም የእኛን አካሄድ የማይደግፈው። ሃጫሉን ተይውና እነ በቀለ ገርባና ጃዋር መሐመድ እኮ የኦሮሞ ነጻነት ሰራዊትን ትጥቅ አስፈትተዋል። ትጥቅ ማስፈታት ብቻ አይደለም፣ ብዙ ነገሮችና በደሎች እንዲደርስበት አድርገዋል። ከሃጫሉ በላይ ብዙ እኛን የሚቃወሙ፣ ስልታችን የማያዋጣ እንደሆነ የሚቃወሙ እኮ አሉ ሰዎች። እኛ እኮ የምንታገልለት እየወደቅንለት ያለው ነገር እንደዚህ አይነት ሀሳቦች ኢትዮጵያ ውስጥ በነጻነት እንዲንሸራሸሩ እኮ ነው። ሃጫሉ እኛን አለመከተሉ እኛን አለመደገፉ እኮ አያስገድለውም። ይህ አይነት ነገር እንዲኖርና ሰው የፈለገውን ተናግሮ የፈለገበትን እምነት አካሂዶ የፈለገበትን ሁሉ አድርጎ ኢትዮጵያ ውስጥ ነጻና ፍትሃዊ ዲሞክራሲ ህዝቡ በነጻ ወጥቶ በሰላም ወጥቶ በሰላም የሚገባበት አይነት አካሄድ እንዲኖር ነው የእኛም ትግል። ስለዚህ ይህን ነገር የእምዬን ወደ አብይ አይነት አካሄድ እያካሄዱ ምንም አይነት የልጁንም ደም ደመከልብ አድርጎ ለማስቀረት እንጂ ይሄ ነገር ምንም እውነቱን ሊገልጽ አይችልም።
ድሪባ ኩምሳ በኢትዮጵያ መንግስት የሚቀርቡበትን አንዳቸውንም ክሶች አይቀበላቸውም። በተለይ ሰላማዊ ኢትዮጵያውያን ላይ ምንም አይነት እርምጃ በመውሰድ ግድያን እንደማይፈጽሙ ገልጿል። በየትኛውም አካባቢ በሰላማዊ ዜጎች ላይ የሚፈጸመው ግድያ፣ ንብረት ማውደምን አጥብቆ እንደሚቃወምም ተናግሯል። በተጨማሪም ለቀረቡለት ጥያቄዎች የሰጠውን ምላሽ በነገው ምሽት ይዘን እንመለሳለን።